በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። አንደኛ ሳሙኤል ምዕራፍ 3 ከቁጥር 1 ጀምሮ። ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበረ። በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበረ። በዚያም ዘመን እንዲህ ሆነ፣ የኤሊ ዓይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበረ። ኤሊም በስፍራው ተኝቶ ሳለ፣ የእግዚአብሔርም መብራት ገና ሳይጠፋ፣ ሳሙኤልም የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራው። እርሱም እነሆኝ አለ። ወደ ኤሊ ሮጦ እነሆኝ ጠራኸኝ አለው። እርሱም አልጠራሁህም፣ ተመልሰህ ተኛ አለው። ሄዶም ተኛ። እግዚአብሔርም ደግሞ ሳሙኤል ሆይ ብሎ ጠራው። ሳሙኤልም ተነስቶ ወደ ኤሊ ሄደና እነሆ የጠራኸኝ አለ። እርሱም ልጄ ሆይ አልጠራሁህም፣ ተመልሰህ ተኛ ብሎ መለሰ። ሳሙኤል ግን ገና እግዚአብሔርን አላወቀም ነበረ። የእግዚአብሔርም ቃል ገና አልተገለጠለትም ነበረ። እግዚአብሔርም ሳሙኤልን እንደገና ሶስተኛ ጊዜ ጠራው። እርሱም ተነስቶ ወደ ኤሊ ሄደና እነሆኝ የጠራኸኝ አለ። ኤሊም እግዚአብሔር ብላቴናውን እንደጠራው አስተዋለ። ኤሊም ሳሙኤልን ሄደህ ተኛ፣ ቢጠራህም አቤቱ ባሪያህ ይሰማልና ተናገር በለው አለው። ሳሙኤልም ሄዶ በስፍራው ተኛ። እግዚአብሔርም መጥቶ ቆመና እንደ ቀድሞው ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማልና ተናገር አለ። እግዚአብሔርም ሳሙኤልን አለው፣ እነሆ የሰማውን ሁሉ ሁለቱ ጆሮቹ ጭው የሚያደርግ አንድ ነገርን በእስራኤል አደርጋለሁ። በዚያም ቀን በቤቱ ላይ የተናገርኩትን ሁሉ በኤሊ አወርዳለሁ። እኔም ጀምሬ እፈጽምበታለሁ። ልጆቹ የእርግማን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤቱ ለዘላለም እንድፈርድ አስታውቄዋለሁ። ስለዚህም የኤሊ ቤት ኃጢአት በመሥዋዕትና በቁርባን ለዘላለም እንዳይሰረይለት ለኤሊ ቤት ምያለሁ። ሳሙኤልም እስኪነጋ ተኛ፣ ማልዶም ተነሳ፣ የእግዚአብሔርም ቤት ደጅ ከፈተ። ሳሙኤልም ራእዩን ለኤሊ መንገር ፈራ። ኤሊም ሳሙኤልን ጠርቶ ልጄ ሳሙኤል ሆይ አለ። እርሱም እነሆኝ አለ። እርሱም እግዚአብሔር የነገረህን ነገር ምንድን ነው? ከእኔ አትሸሽግ። ከነገረህ ነገር ሁሉ የሸሸከኝ እንደሆነ እግዚአብሔር እንዲህ ያድርግብህ እንዲህም ይጨምርብህ አለው። ሳሙኤልም ነገሩን ሁሉ ነገረው፣ አንዳችም አልሸሸገውም። ኤሊም እርሱ እግዚአብሔር ነው፣ ደስ ያሰኘውን ያድርግ አለ። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበረ። እስራኤልንም ሁሉ ከዳን እስከ ቤርሳቤህ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥለት ነበረ። የሳሙኤልም ቃል ለእስራኤል ሁሉ ደረሰ። አሜን።
እንቀመጣለን። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። አሜን፣ ያድናል። ክብር ለእግዚአብሔር ብቻ ይሁን። ይህን ቃል ስንመለከት እንደ መግቢያ ሀሳብ አንድ ነገር ልናገር። ሳሙኤልን ስናየው እንዴት እንደመጣ ትንሽ ነገሩን ተናግረን ወደዚህ ቃል እንገባለን። ሳሙኤል የሐና ልጅ ነው። የሚገርመው ነገር ግን ይህን ስፍራ ቃል ስናገር በልዩነት መጠራት፣ የመግቢያ ርዕስ በልዩነት መጠራት። ትላንትና ኤሊ ነበር የሚጠራው። ዛሬ ግን ማን ተጠራ? ሳሙኤል ተጠራ። የሚገርመው ነገር ሳሙኤልን ስናየው በሐና ላይ ያለውን ነገር እናያለን። ሐናን እና ፍናናን ስናይ የፍናና ልጆች ምናምንቴ ነበሩ። የሐና ልጅ ግን ዋጋ ተከፍሎበት ከመጣ በኋላ እናቱ አንድ ነገር ነው ያደረገችው። ጡት ከጣለ በኋላ ራሱ ምላጭ ሳይደርስ ሳይነካው ወዴት አመጣዋለሁ አለች? ወደ ቤተ መቅደስ አምጥቼ ለዘላለም ላይመለስ ለእግዚአብሔር ቤት ምን አድርገዋለሁ? እሰጠዋለሁ አለች። ይሄ ልጅ ህይወቱን ስናየው ለእግዚአብሔር የተሰጠ ማንነት አለው። የእግዚአብሔር ማንነት የተሰጠ ማንነት እያለው አንድ ነገር ግን ነው በህይወት የሆነው። ሳሙኤል የሚያውቀው ከኤሊ በታች ሆኖ እግዚአብሔርን ያገለግል ነበር። እግዚአብሔርን ግን አያውቀውም ነበር። ሳሙኤል የሚያውቀው ኤሊን ነው። ያገለግል የነበረው በእግዚአብሔር ቤት ውስጥ ነበር። ድንገት ግን አንድ ነገር ሆነ። በልዩነት መጠራት ወዴት መጣ? ወደ ቤተ መቅደስ መጣ። ትላንትና ኤሊ ይጠራበት የነበረው ድምፅ ተቀይሮ ወደ ማን ሄደ? ወደ ሳሙኤል ሄደ።
የሚገርመው እግዚአብሔር ሳሙኤልን ሲጠራው መጥቶ ሳሙኤል ብሎ ሲጠራው ሰውየው ሳሙኤል ማንን ነበር የሚያውቀው? ኤሊን ነበር የሚያውቀውና እየሮጠ ሄዶ ኤሊ ጠራኸኝ ወይ ብሎ ወዴት ነው የሄደው? ወደ ኤሊ ነው። ኤሊም ደግሞ አልጠራሁም ተመልሰህ ተኛ አለው። ሁለተኛም ጊዜ እግዚአብሔር ማንን ጠራው? ሳሙኤልን ጠራው። አሁንም እየሮጠ ሄዶ ወደ ማን ነው የተመለሰው? ወደ ኤሊ ነው። ሶስተኛ ጊዜም አሁንም የተመለሰው ወደ ኤሊ ነው። ሳሙኤል ማነው ኤሊ እግዚአብሔር እንደጠራው ባስተዋለ ጊዜ ከሱ ጋር ይመጣው የነበረው ድምፅ ተቋርጦ ወደ ሳሙኤል መሄዱን ባወቀ ጊዜ እንደዚህ አለው፣ እግዚአብሔር ምን በለው አለ? ተናገረኝ፣ በቃ ሂድና ተኛ። ልክ ሲመጣ ሲጠራ ምን በለው? ባሪያህ ይሰማልና ተናገር በለው አለ። የሚገርመው ግን እግዚአብሔር መጥቶ በሳሙኤል አጠገብ ቆመና ሳሙኤል ሆይ ብሎ ማናገር ጀመረ። እዚህ ጋር የምናየው አንድ ነገር አለ። በእግዚአብሔርና በኤሊ መካከል ላይ የተቋረጠውን ድምፅ እዩት፣ ልዩነቱን እዩት። ለምን ትናንትና የተጠራው ማን ነበር? ኤሊ ነበር። ካህን ነው፣ ያገለግላል። ስለዚህ የሚጠራው ማን ነበር? ሳሙኤል አይደለም፣ ኤሊ ነበር የሚጠራው። ከኤሊ ድምፅ በመወሰዱ ኤሊ አላወቀም። ያወቀው ሶስተኛ ላይ ከሱ መወሰዱ ወደ ሳሙኤል መሄዱን ባወቀ ጊዜ አስተውሎ ምን አለው? ባሪያህ ይሰማልና ተናገር በለው አለ። አረ ኢየሱስ ያድናል። የእግዚአብሔር የሆነው ማንነት በህይወታችን አይወሰድብን። ኧረ አሜን አይወሰድ። ብዙ ሰዎች የእግዚአብሔር ማንነት ተወስዶባቸው እንዳለ መስሏቸው ይቀጥሉታል። ከኃጢአት ጋር የተስማማ፣ ከኃጢአት ጋር አብሮ የሚሄድ ይመስለናል። እግዚአብሔር ከኃጢአት ጋር ተስማምቶ አይሄድም። ለምን? እግዚአብሔር ሲናገር ሳሙኤልን ምንድን ነው ያለው? የኤሊ ልጆች ምንድን ናቸው? ምናምንቴ ናቸው አለ። ለምን ተብሎ ሲባል በመገናኛው ድንኳን ስር ኃጢአትና ርኩሰትን እየሰሩ ኤሊ ልጆቹ ምን አላለም? አልገሰጸም፣ አልመከረም፣ አልመለሳቸውም። ስለዚህ እግዚአብሔር ምን አለ? በራሴ ማልኩኝ አለ። ኧረ አሜን። ማንን ላጠፋ? ልጆቹንም ራሱንም ላጠፋው። ስለዚህ እነዚህ ልጆች በመገናኛ ድንኳን ኃጢአትን እየሰሩ በዛ በቤተ መቅደስ ውስጥ በሚገለገልበት በካህን ውስጥ እያሉ ያንን እያደረጉ ኤሊ ሰምቶ ልጆቹ ምን አላረጋቸውም? አልገሰጻቸውም። ይህ ትውልድ እንደዚህ ነው። በዚህ ዘመን ያለ ትውልድ ኃጢአት ሰርቶ ቤተክርስቲያን ሲመጣ አይዞ ከኔ ካንተ ጋር ነኝ ተብሎ ይጨበጨብለታል። ዛሬ እነግራችኋለሁ፣ ኃጢአት ተሰርቶ አይቀጥልም። በቤተ ክርስቲያን ኃጢአት ተሰርቶ አይቀጥልም። አሜን፣ አይቀጥልም። በእግዚአብሔር ቤት ውስጥ ዝሙት፣ እርኩሰት፣ ኃጢአት ተሰርቶ አይቀጥልም። አንዳንድ ጊዜ በቤተ ክርስቲያን ውስጥ ላይ ኃጢአት የሚሰሩ ሰዎች በጣም ነግሰው እናያለን። እግዚአብሔር ከነሱ ጋር ያለ እስከሚመስል፣ የተስማማቸው፣ የደገፋቸው፣ አይዞ በርታ እኔ ካንተ ጋር ነኝ ብሎ ያላቸው እስከሚመስላቸው ድረስ ተበረታተው ይሄዳሉ። ኃጢአት አይቀጥልም። ቀን አለው። ከጎን ያለው ቀን አለው በለው እስኪ። ኃጢአት ቀን አለው፣ አይቀጥልም። በእግዚአብሔር ቤት አይቀጥልም። ኧረ አሜን። ኃጢአት የሚያስከትለው ነገር ምንድን ነው ብለህ ብትለኝ ደሞዙ ሞት ነው። ኧረ ኢየሱስ ያድናል። የኃጢአት ደሞዝ ምንድን ነው? ሞት ነው። ኧረ ኢየሱስ ያድናል። እግዚአብሔር መንፈስ ሲናገር ለኤሊ እንደዚህ አለው፣ የተናገርኩትን ሁሉ በኤሊና በልጆቹ በቤቱ ላይ እፈጽማለሁ። በራሴ ምን ብያለሁ? ምያለሁ። ኧረ አሜን። የሚገርመው ግን የሚያስደንቀኝ ነገር ምንድን ነው? ማልዶ ተነሳ፣ ሳሙኤልም ተኛ። ማልዶ ተነሳ፣ ቤተ መቅደስ ከፍቶ መጣ ኤሊ። ኤሊ ግን መጥቶ እንደዚህ አለው፣ እግዚአብሔር እንደተናገረው ስለገባው ቀጥ ብሎ ኤሊን ሳሙኤልን ጠራውና እግዚአብሔር የነገረህን አንድም ሳይቀር አለው ንገረኝ፣ ባትነግረኝ ግን እግዚአብሔር ባንተ ላይ እንዲያርግብህ ብሎ የእርግማንን ነገር ነው የለቀቀው። የሚገርመው በቤቱ ያለውን ኃጢአት እያወቀ፣ በጓዳው ያለውን ነገር እያወቀ በሳሙኤል ላይ ምንድን ነበር የሚለቀው? የእርግማን መንፈስ ነው። ስለዚህ ሳሙኤል እግዚአብሔር ከነገረው አንድም ሳይቀር ነገረው። በጣም የሚገርመኝ እዚህ ጋር ነው። እግዚአብሔር የወደደውን ምን ይበል ያድርጋል። የፈለገውን የወደደውን ያድርጋል። በዚህ ሰዓት እዚህ ቦታ ላይ ስታዩ እግዚአብሔር የወደደውን ያድርግ ብሎ ኤሊ ሲናገር ለሳሙኤል እግዚአብሔር የነገረው አንድ ነገር አለ። ለሳሙኤል ይሄንን ነገር ድምፅ ሲነግረው ኤሊ ካለበት ደንግጦ እንዲነሳ፣ እሱም ልጆቹም ንስሐ ገብተው እንዲመለሱ፣ ደንግጠው እንዲመለሱ እንጂ እግዚአብሔር የማጥፋት ፕሮግራም ኖሮት አይደለም። ብዙ ሰዎች ልባቸውን ያደነድኑታል። እግዚአብሔር ተመለስ ብሎ ሲለው ተመለስ ከሚለው ተባረክ፣ ትባረካለህ፣ በዚህ ጠርምሰህ ትሄዳለህ። የመጠርመስ ዘመን እኮ አብቅቷል።
ትባረካለህ የሚባል አብቅቷል። አራት ሚስት ሶስት ሚስት ምናምን እየባለገ እየመጣ ኧረ እባክህ በአንተ ላይ የሆነ መብረቅ የሚመስል ብርሃን ይታየኛል። እሱ ዘመን አበቃ። አሜን፣ አበቃ። አይቀጥልም። በእናት በመሽሩፍ አይቀጥልም። ኧረ ኢየሱስ ያድናል። ሰው እርኩሰት እየሰራ፣ ዝሙት እየሰራ፣ ኃጢአት እየሰራ፣ እግዚአብሔርን ቤት እየበደለ የተስማማው ይመስለዋል እና ይታየኛል ብትል ምንም አይታይም። አሜን አይታይም። አሜን አይታይም። ለመሰለ ጌታ ሲመጣ ኃጢአትን ኃጢአት ይላል፣ በደልን በደል ይላል፣ ጽድቅን ጽድቅ ይላል። ይሄ ነው ቤተ ክርስቲያን። ቤተ ክርስቲያን አቅም ያጣችው በዚህ ዘመን ምንድን ነው ሲባል እውነቱን መናገር ስላቃታት። ልክ እዚህ ጋር የተደረደረው ልክ የሆነ ነገር ስትናገር መሰለ ለምን ተብሎ ሲባል በዘመኔ እግዚአብሔርን በድዬ ማለፍ አልወድም። በዘመኔ እግዚአብሔርን አሳዝኜ ማለፍ አልወድም። ኧረ ኢየሱስ ያድናል። አሜን ያድናል። ኃጢአት ኃጢአትን ትወልዳለች። ኧረ ኢየሱስ ያድናል። ስለዚህ ለሳሙኤል እግዚአብሔር የተናገረው ኤሊ እንዲመለስ ነው። ልጆቹን እንዲመልስ ነው። ኃጢአት መስራታቸውን ሰምቶ አልገሰጻቸውም፣ አልመለሳቸውም። ይሄ ዘመን አለኝ ጌታ የኤሊ ዘመን ነው አለ። ይሄ ዘመን የኤሊ ዘመን ነው አለ። ብዙ ነቢያቶች፣ ብዙ አገልጋይ፣ ብዙ የተባሉ ሰዎች ኃጢአትን ወልደውላቸው የልጅ ልጅ እያዩ ነው፣ በኃጢአት እየተወለዱ። ግድ የለህም፣ እውነት ስንናገርህ ቢያማችሁ እኔን ትወደኛለህ። ከኃጢአት ጋር ስለማልስማማ እንዳትስማማ ነው ማደርግ። ኢየሱስ ያድናል። አሜን ያድናል። አሜን ያድናል። ስለዚህ ሳሙኤል ማልዶ ሲነሳ ኤሊ መጥቶ እርግማንን ከሚለቅ ኳ ብሎበት ደንግጦ ከሄደበት ኃጢአት እሱም ቤተሰቡም ተመልሶ ሊነቃ ሊመለስ ሲገባው እንዲህ ያድርግብህ አለው። ያድናል። የሚገርመው ደስ የሚለው ነገር በሁለቱ ልጆች ላይ እንኳን ልጆቹ ራሱ ላይ የሚመጣ ተነግሮት የነበረ ነገር አለ። በኤሊ ቤት ላይ ክህነት የሚያበቃ አበቃ። ለምን ተብሎ ሲባል በሱ ቤት ላይ ሌላ ክህነት አይቀጥልም፣ አይቀጥልም። በእርኩሰት ቤት ላይ ሌላ ክህነት ወይም ሌላ አገልግሎት አይቀጥልም። ስለዚህ ይህ ብላቴና መጥቶ የተኛው በኤሊ ራስጌ አይደለም፣ በኤሊ ጎን አይደለም የተኛው። ይተኛ የነበረው በመጋረጃ ታቦቱ ባለበት ውስጥ ነው የተኛው። የልጅ እንኳን እንክብካቤ ያልተደረገለት ልጁ ብላቴናው መጥቶ ታቦቱ ባለበት በመጋረጃ በድንኳን ውስጥ ነው የሚያድረው። ነገር ግን እግዚአብሔር ግን ወደ ማን መጣ ብትል በልዩነት መጠራት ወደ ሳሙኤል መጣ። ኧረ አሜን። በዛ ዘመን የእግዚአብሔር ቃል ምን አልነበር? አልተገለጠም። በዛ ዘመን የእግዚአብሔር ቃል አልተገለጠም፣ ራእይም አይታይም ነበር። ስለዚህ ሳሙኤል ከመጣ በኋላ ከዳን እስከ ቤርሳቤ ድረስ በቃልና በመገለጥ፣ ኧረ አሜን፣ መገለጥ ተጀመረ። ነቢይ እንዳለ እስከሚታወቅ ድረስ በእስራኤል፣ ኧረ አሜን፣ ኧረ ኢየሱስ ያድናል። በዛ ዘመን ሳይታወቅ ወደዚህኛው ዘመን ስንመጣ፣ በሳሙኤል ላይ ስንመጣ ከዳን እስከ ቤርሳቤ ድረስ በቃልም በመገለጥም ሲመጣ በእስራኤል ነቢይ እንዳለ እስከሚታወቅ ድረስ ተገለጠ። ተነስተን ቆመን አሜን እንለዋል። የመገለጥ ዘመን ይሁንልን። ዛሬ መገለጥ ይሁንልን። ኢየሱስ ያድናል። ኧረ አሜን ያድናል። ኧረ አሜን ያድናል። አሜን ያድናል። ስለዚህ ብላቴናው ሳሙኤል፣ በቤተ መቅደስ ያደገው ሳሙኤል ምን መጣለት ብለህ ብትል የቃል መገለጥ መጣለት። ምን መጣለት ስትል ራእይ መገለጥ መጣለት። በእስራኤል ነብይ እንዳለ መገለጥና ቃል ሲመጣ ከዳን እስከ ቤርሳቤ ድረስ መገለጥ ጀመረ። ኧረ ኢየሱስ ያድናል። አሜን ብለን እንቀመጣለን። ኧረ ኢየሱስ ያድናል። አሜን ያድናል። እግዚአብሔር ሲናገር ጆሮን ጭው የሚያደርግ ነገር፣ ኧረ አሜን። በዛ ዘመን ላይ ሲያስበው ጆሮን ጭው የሚያደርግ ነገር አመጣለሁ፣ ደግሞም ጀምሬ እፈጽመዋለሁ። ኧረ ኢየሱስ ያድናል። ጀምሮ የሚፈጽም አምላክ ነው የምናመልከው። ስለዚህ ቤተ ክርስቲያን እዚህ ድረስ አይደለም ኃጢአት የመጣባት፣ አሁን እዚህ ድረስ ነው። በኃጢአት ተዋጠች፣ አባት አጣች፣ ገሳጭ አጣች፣ መሪ አጣች፣ የሚገስጽ አጣች። ስለዚህ ብዙ ሰዎች ከኃጢአት ጋር እግዚአብሔር የተስማማቸው ስለሚመስላቸው ማንም እንዲናገራቸው አይፈልግም። ይሄ ቤት ቢቀር ሌላ ቤት አለ።
ያኛው ቤት ቢቀር ያኛው ቤት አለ። ያኛው ቤት ደግሞ ሲቀር ያኛው ቤት አለ። ስለዚህ ቤተ ክርስቲያን ችግር የለባትም። ምን ችግር አለብኝ? እዚህ ቤት ባይስማማኝ ያኛው ቤት አለኝ፣ ያኛው ቤት ባይስማማኝ ያኛው ቤት አለኝ ተብሎ ይደረጋል። ስማ፣ ጉልቻን ቢያለዋውጡት ወጥ አማራ ሲተርት አያጣፍጥም አለ። ቤቱን ብትለዋውጠው ኃጢአቱ ይከተልሃል እንጂ ኃጢአቱ ካንተ አይቀርም። ገብቶሃል? ገብቶሻል? ኢየሱስ ያድናል። ስለዚህ እግዚአብሔር ወደ አንተ ሲመጣ እድል ፋንታ ነው የሰጠ። ይህንን እድል ሲሰጥህ ከሄድክበት ከጠፋበት ወይም ከተሰወረው ኃጢአት ልትመለስና ልትመለሽ ነው እግዚአብሔር የሚናገር። ኤሊ እድሉ የመጀመሪያ መጠቀም የሚችለው ማልዶ ሲነሳ እግዚአብሔር ምንድነው የተናገረ ብሎ እንዲሁንብህ ከሚለው ኳ ብሎ በደንግጦ ከሄደበት ኃጢአት እሱና ልጆቹ በንስሐ መመለስ ነበር የሚጠበቅባቸው፣ ግን አይደለም ያደረጉት። ስለዚህ ጆሮ ጭው የሚያደርገው ነገር ወደ ማንም ቤት መምጣት ነበረበት? ወደ ኤሊ ቤት መምጣት ነበረበት። የልጆቹን መሞት ሲሰማ ከተቀመጠበት መቀመጫ ወድቆ አንገቱ ተሰብሮ ሞተ ነው የሚለው። ወገኔ መጨረሻዬን ያሳምርልኝ ይላል የድሮ አባቶችና እናቶች። አልገባም። ሌላው ቢቀር እንዴት አይነት ጎበዞች ናቸው፣ መጨረሻዬን ያሳምረው ይላል። መጨረሻ የሚባል የገባን ዘንድሮ ላይ ነው። ለካ ጀምሮ የሚያስጨርስ ጌታ ጋር እንድትቀጥል እግዚአብሔር መጨረሻን ያሳምረው። ኧረ ኢየሱስ ያድናል። አሜን፣ ያድናል። ለመሰለ ሐናን ስናያት እና የፍናናን ልጆች ስናይ የሐና ልጆች ምንድን ናቸው ይላል? ምናምንቴ ናቸው ይላል። የማን ነው? የፍናና ምናምንቴ ልጆች ናቸው ይላል። ሐና ግን አምጣ ነው የመጣችው። ኧረ ኢየሱስ ያድናል። ማህፀኗ ተዘግቶ ነበር። የሚገርመው ግን ሕልቃና እንደዚህ አላት፣ ከ10 ልጅ አልበልጥብሽም፣ አትበልጥብኝም። ሊመጣ የሚገባው ባለራእይ ሳሙኤል መምጣት አለበት። ኧረ አሜን በል እባክህ፣ አለበት። ስለዚህ እቺ ሴት ሲሄዱ ሲወጡ ወደ ሴሎም በቃ ደስተኛ አይደለችም። በጣም ደስ የሚያሰኘኝ ግን ፍናና ናት። ሐናን ምን ታረጋት ነበር? ታበሳጫት ነበር ይላል። ይኸውልህ ራእይ ያለበት ሰው እየተበሳጨ የሚሄደው ወደ ሰፈር ሳይሆን፣ አልገባህም? አሜን በል እባክህ። አልገባህም? እየተበሳጨች ታበሳጫት፣ ታስቆጣት ነበር። ስለዚህ ሐና ተነሳችና አንድ ቀን ብድግ ብላ ወደ ሴሎም ገባች። ኧረ አሜን። ዛሬ መጥቻለሁ፣ ጠይቅሃለሁ። ደግሞ ልጅ ትሰጠኛለህ። የምትሰጠኝ ወንድ ልጅ ነው። ጡት በጣለ ጊዜ ራሱን ምላጭ ባልነካው ጊዜ አምጥቼ ለዚሁ ቤተ መቅደስ ምን አደርገዋለሁ? እሰጠዋለሁ። ኧረ አሜን። የተሰጠ ልጅ ነው። የሰፈር ልጅ አይደለም። ኧረ አሜን በል እባክህ። ሳሚ የሰፈር ልጅ አይደለም። ሳሚ ዋጋ ተከፍሎበት መጥቶ በሴሎም እዛው ተሰጠ። ኢየሱስ ያድናል። አሜን፣ ያድናል። ለምን ተብሎ ሲባል አንዳንዴ ራእይ ሊያስጥል ሰማን ህልቃና ምን አላት? እኔ እኮ በጣም ነው የምወድሽ ምናምን ብሎ በፍቅር ምናምን፣ no no no፣ ፍቅር አይገባኝም። የሚገባኝ አንድ ነገር አለ። ሊመጣ የሚገባው ልጅ አለ። ኧረ አሜን። ቤቱ ባዶ ሊሆን ነው። ከፊቴ የሚጠበቅ ነገር አለ። ልጅ እየተጠበቀ ነው። የሚጠበቀው ልጅ ማን ነው? ሳሙኤል ነው። ኧረ አሜን። ይሄ ሳሙኤል ደግሞ በዝም ብሎ በሰፈር ልጅ አድጎ የሰፈር ልጅ ሆኖ አይመጣም። ከፍናና ልጆች ጋር አድጎ አይመጣም። ልክ ጡት እንደጣለ እዛው ነው የሚያድገው። ኧረ ኢየሱስ ያድናል። ዛሬ ህይወታችን ይቀየር፣ ኑሯችን ይቀየር፣ አገልግሎታችን ይቀየር፣ ነገራችን ተቀይሮ ይሂድ። እስቲ አሜን። አልገባችሁም እንዴ? እኔ እግዚአብሔር አገልግሎት ሲያስጠራኝ ለ3 ቀን ከሆነ ሶስቱን ቀን በአንድ ቀን ጠቅልሎ ይሰጠኛል። አንዴ ነግሬ እኔ እሄዳለሁ። ኧረ አሜን። እኔም አልደክምም፣ እነሱም አይደክሙም። ያድናል በለው በእናትህ። ከጎን ያለው ነካ አድርገውና ሶስቱን በአንድ ቀን ይጠቅልልህ በለው። እስኪ ደግመህ በለው በእናትህ። ገብቶሃል? ኢየሱስ ያድናል። ለምን እንደማይገብዙኝ ታውቃለህ? የመጀመሪያው ቀን ነው የምጀምራቸው። ኢየሱስ ያድናል። ስለዚህ ገና እዛ አገልግሎት እዚህ እያሉኝ ከዛ ሁለተኛ ይሰጣት ይላል። እኔም ሶስቱን በአንድ ቀን ጠቅልዬ አመጣዋለሁ። ያድናል። ከዛ በኋላ እግዚአብሔር የተሰጠኝን መልእክት ቁጭ አድርጌ እሄዳለሁ። ጌታ ኢየሱስ ይባረክ። አሜን ይባረክ። ዛሬ በልዩነት መጠራት፣ ኃጢአትን ኃጢአትን በለው፣ እግዚአብሔርን መበደል መበደልን በለው። ዛሬ ኃጢአት መስራት የለብንም። ኢየሱስ ያድናል። ኃጢአት ምን ያስከትላል? ሞት ያስከትላል። ኃጢአት ምን ያስከትላል? Curse ያስከትላል። መርገም ያስከትላል። ኢየሱስ ያድናል። ብዙ ሰዎች ያልተረዱት ነገር ኃጢአትን ሰርተውት በቤታቸው፣ በልጆቻቸው፣ በዘር ማንዘር የሚመጣውን curse አልገባቸው። የኃጢአት ደሞዝ ሞት ስለሆነ ኢየሱስ ያድናል። ይሄ ሰው ግን አላስተዋለም፣ አላየው፣ አላወቀም። አይኑ እስከሚፈዝ ድረስ ያገለገለው አገልግሎት አንገት ተቀንጥሶ መሞት ሆኖበታል። መጨረሻው ግን መታሰቢያው ጠፍቷል። ዛሬ ያገለገልነው ነገር መጥፊያ አይሁንብን።
መታሰቢያ ይኑረው። ኢየሱስ ያድናል። ከዚህ መንፈስ ያውጣን። ከዚህ ዘመን መንፈስ እግዚአብሔር ያውጣን። ከዚህ ዘመን መንፈስ እግዚአብሔር ያውጣን። የእውነት ነው የምነግራችሁ። ይህን ቃል ሳጠና እንደዚህ አለ። ይሄ ዘመን የኤሊ ዘመን ነው አለ። ብዙ ኃጢአተኞች ልጆች አሏቸዋል። በኃጢአት ልጆቻቸውን ያወጣሉ፣ ያስገባሉ፣ ይመልሳሉ አለ። ስለዚህ እግዚአብሔር ቤቱን ሊያጸዳ፣ እግዚአብሔር አንዳንድ ጊዜ ዝም ሲል የተስማማን እስከሚመስለን ድረስ አንቀጥለው። እግዚአብሔር ትዕግስቱ ከባድ ነው። በጣም የሚገርመኝ የሰይጣን አሰራር ስናይ ሰይጣን አንድ ባቄላ ቀረብኝ፣ በቆሎ ቀረብኝ ብሎ መኪና ገልብጦ ጨፍጭፎ ይገልሃል። የኔና ያንተ ጌታ ግን በትዕግስት ሲሞላ አንተን ታግሶ በእጁ ስራ የሰራህ ውድ ልጁ ስለሆንክ፣ ዋጋ የከፈለልህ ደሙን ያፈሰሰልህ ልጁ ስለሆንክ ዝም ብሎ መጥቶ እንደ ጠላትህ ቅንጥስ አረገ። ይራራልሃል፣ ያግዝሃል፣ በድካምህ ይገባል፣ ሊረዳ ይፈልጋል፣ ሊያግዝህ ይፈልጋል። በዛን ሰዓት ላይ ignore አታርገው፣ አትዝጋው። ከኃጢአት ተመለስ። እግዚአብሔር ወዳለህ ነገር ተመልሰህ እይታን አስተካክል። ኢየሱስ ያድናል። ኧረ አሜን፣ ያድናል። ለምን ተብሎ ሲባል እግዚአብሔር ቆሞ እየለመነን ሳለ ልጅ አጥቶ አይደለም። በእውነት ነው የምልህ። ብዙ ሰዎች በኃጢአት ቤት የሚኖሩ፣ በዚህ በጠላት ቤት የሚኖሩ ሰዎች ተንቀጥቅጠውለት ነው የሚያመልኩትና የሚገዙለት። ለምን ተብሎ ሲባል ዋጋ ከፍሎ የመጣ አምላክ አይደለም ያላቸው። ዋጋ የከፈለው ኢየሱስ ለእኔና ላንተ ይራራል። ዋጋ ስለከፈለ፣ ያኛው ዋጋ ከፍሎ አልመጣም። ምንም ነገር እንኳን ትንሽ ብትሳሳት ድርግም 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 አድርጎ ይጨርስሃል። ይሄኛው ጋር ስንመጣ ግን ርሩ የሆነ አምላክ ነው ያለን። ስትሳሳት ግድ የለም፣ ዛሬ ባልፈው ነገ ይመለሳል፣ ተነገ ወዲያ ባልፈው ከዛ ይመለሳል ብሎ ሲታገሰ ከኃጢአት ተስማምቶ እንድትቀጥል ያበረታታ አይምሰልህ። ኢየሱስ ያድናል። ስለዚህ ካለህበት፣ ከሄድክበት፣ ከጠፋበት መንገድ እግዚአብሔር እንድትመለስለትና ወደ ቦታ እንድትገባ የእግዚአብሔር መንፈስ ይፈልጋል። ኤሊ ሲያገለግል ቀርቶ አይደለም፣ ግን አስቡት፣ መራራት በሌለበት ነገር ላይ ራርቶ ነገር አበላሸ። መገሰጽ ባለበት ነገር ላይ ሳይገስጽ ነገር ተበላሸበት። ኢየሱስ ያድናል። አሁን ግን አንድ ነገር እንላለን፣ የመመለስ ህይወት። አሜን። የመመለስ፣ አሜን። የመመለስ ህይወት። ድካማችንን ይዘን የምንመጣው ሌላ ቦታ አይደለም። ድካም ይዘን የምንመጣው ቤተ ክርስቲያን ላይ። ቤተ ክርስቲያን ደግሞ የድካም ቤት ናት። ከድካም ግን ታወጣለች። ታዲያ ግን ምን ማድረግ አለብን ስንል ደግመህ ኃጢአትን አትስራ። ኧረ አሜን ይብዛልን። ለዚህ ነው ሐና ስትናገር ልቤ በእግዚአብሔር ጸና አለች፣ አፌም በጠላቶቼ ላይ በማዳንህ፣ ኧረ ኢየሱስ ያድናል። እግዚአብሔር አዋቂ ነው አለች። አዋቂነቱ ስለገባት እግዚአብሔር ምንድን ነው አለች? አዋቂ ነው፣ ስራውንም የሚመዝን ነው አለች። ኧረ አሜን። ዛሬ የኔ ጌታ ከፍ ሊያደርገን ሲመጣ ወርደን አንገኝ።